بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. فجزا الله الأخوين أبا يوسف حسين داود وإسماعيل محمد على هذه النصيحة الماتعة، الله يبارك فيهم، الله يحفظهم. فالله تبارك وتعالى يقول: والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما. እነዛ عباد الرحمن ረሕማንን ከሚማጸኑበት ነገር አንዱ ምክንያቱም አርቆ አሳቢ ናቸው። ለቀጣዩ ትውልድ ይጨነቃሉ። እስላምን ለማን አስረክበው ነው የሚሄዱት ይህንን አማና? ሙእሚን ደግሞ ብልህ ነው፣ ሰፋ አድርጎ ስለሚያስብ ስለ ቀጣዩ ያስባል ነው። ለዛም ወጀዐልና አው ቀብለ ذلك هب لنا من أزواجنا وذرياتنا قرة أعين፣ ከባልተቤቶቻችን ከልጆቻችን የአይንን ማረፊያ ስጠን እያሉ አላሁ ስብሓነሁ ወተዓላ ይማጸናሉ። ትልቅ ዳሞ የአይን ማረፊያ ልጆቻችን ትናንት መድረሳ ላይ የምናውቃቸው ልጆች ይሄን ዲን ተረክበው ወደዚህ ዲን ተጣሪ ሲሆኑ فهذا أعظم قرة عين፣ ትልቅ የሆነ የአይን ማረፊያ ማለት ይሄ ነው። فهذه والله بشرى፣ ይሄ ትልቅ የሆነ ብስራት ነው። አላህ ፈቃዱ ከሆነ ዛሬ እዚህ ቁጭ ብለን ነገንም እያየን ነው ማለት ይቻላል። አላህ ይህንን ኸይር ካልወሰደብን። አላህ ደግሞ በሙስሊሞች ልጆች በአጠቃላይ፣ በእኛም ልጆች ላይ በአጠቃላይ፣ በመድረሳ ልጆች ላይ በአጠቃላይ ሸርና ተንኮልን የሚያስብ ሁሉ አላህ Subhanahu Wa Ta'ala የሚገባውን አላህ ይስጠው ነው የምንለው። እኛም ሁሉንም ወደ አላህ እናሳልፋለን። ምክንያቱም ልጆቻችን ላይ ሸር ማሰብ እነሱ ላይ ሸር መጠንሰስ ማለት ያው እኛ እየሄድን ነው፣ ተቃርበናል። ስንሄድ በዛው ኢስላም ያበቃን ነው። ተረካቢ የሆነ ትውልድ አይኖርም። ይሄ ደግሞ የይሁዶች የማሱኒያዎች قاتلهم الله የእነሱ አካሄድ ነው። فتنبهوا إخواني في الله፣ ነቃ በሉ፣ አረቃችሁ አስቡ። ጉዳዩ ቀላል አይደለም። فالحمد لله እንግዲህ ትናንት በነበረው በመድረሳ ሂደት ብዙ የተጓደሉ ነገሮች ከመኖራቸውም ጋር ዛሬ ደግሞ አልሐምዱሊላህ መድረሳዎች እየተሻሻሉ ብዙ ነገሮች እያማሩ ሐታ ለእያንዳንዱ መድረሳ ኃላፊ ተደርጎ ያየናቸው የሰማናቸው ነገር ሁሉ በጣም የሚያባስር የበለጠ የአይን ማረፊያ እንደሚኖር አመላክተውናል። ያለውም ሂደት በአጠቃላይ ፉርቃን መድረሳ፣ እዚህ ሱና መድረሳ፣ ወከዛሊከ ቤተል ዓለም ባንክ ያለው መድረሳችን እንዲሁም ዳለቴም ፉሪም ያሉ መድረሳዎች በአጠቃላይ ባረከላሁ ፊኩም ለኛ ትልቅ የሆነ ብስራትና ኸይር እያየን ነው። ትናንት ብዙ መዘናጋት ከአቅምም ከጊዜም ከአስተማሪም እጥረት ያ ሁሉ ያለ ሆኖ አልሐምዱሊላህ ልጆች ፈርተው ዛሬ ፊት ለፊታችን እያቀሩን እያስተማሩን ቁርአን አያት ሐዲሶችን እያነበቡልን ነው። ወአይደን ፈሀዚ ቡሽራ ሊአባኢህም ለአባቶቻቸው ብስራት ነው። ፈሀዚ ዓጂል ቡሽራ አልሙእሚን ለሙእሚን አላህ ዱንያ ላይ ያቻኩልላቸው የሆነ ብስራት ነው ለነዛ ወላጆች። والنبي عليه الصلاة والسلام أخبرنا ረሱል صلى الله عليه وسلم ነግረውናል። ልጆቻቸውን ቁርአን ለሚያቀሩ ለሚያሳሐፍዙ ለሆነ ወላጆች የቅያማ ቀን ዱንያ በአጠቃላይ የማይተመነው ዋጋ የማይሆነውን የሆነ ዘውድ አላህ እንደሚያለብሳቸው። فيقولان بما كسينا هذا يا رب፣ ይህ ልብስ ይህ ማዕረግ ከየት የመጣ ነው? በየትኛው ስራችን? فيقال بأخذ ولدكم القرآن፣ ልጃችሁ ቁርአን ስለሐፈዘና ስለቀራ ይህ ማዕረግ ለእናንተ ይገባችኋል። አስቡ ደግሞ እኛ ያለንበት ቁርአን ማቅራት ልጆችን መድረሳ ላይ ማስገባት አይደለም ኩፋሮች ዘንድ حتى ለአህል الإسلام ለሙስሊሞችም ገሪብ የሆነ ነገር ነው። حتى ለአህል الإسلام አይደለም ሱና ለሚሞግቱ ለሆኑ ሰዎች ራሱ مثل أصحاب الجمعيات ለነሱ ራሱ እንግዳ በጣም አጥብቆ የሚያወግዙት ነገር ቢኖር ልጆችን ቁርአን ማቅራት ከዲራሳ እክትላጥያ ማራቅ እንደ ነውር ወላጆች የሚተቹበት የሚሸማቀቁበት፣ አንዳንዱ ከቤተሰቡ ለሀጅር የሚደረግበት ቀጢያ የሚደረግበት እርምጃም ራሱ የሚወሰድበትም አለ። ይህን ሁሉ ደግሞ ተቋቁሞ ሲሆን አንድ ሰው ነፃነቱን እያጣ ለአላህ ብሎ ሰብር እያደረገ ጽናት ኖሮት ልጁን መድረሳ ላይ አቅርቶ አስተምሮ ባረከላሁ ፊኩም አድርሷል። ፍሬው ዳሞ ከወጣለት ይሄ ዳሞ ዱንያ ላይ ለሱ ብስራት ነው። አልወጣም፣ ማድረግ ያለበትን አድርጓል፣ አማናውን ተወጥቷል። ኢዘን ሀኒአን ለኩም አዩሃ አልአባ ሀኒአን ለኩም አየቱሃ አልኡመሃት፣ ደስ ይበላችሁ። የው ፍሬያችሁን ገና ዱንያ ላይ እያያችሁ ነው። አላህን ተባረከ ወተዓላ ደግሞ በጣም ተማጸኑ።
የእናንተ ዱዓ ደግሞ ሙስተጃብ እንደሆነ ረሱል عليه الصلاة والسلام ተናግረዋል። ለልጆቻችሁ የምታደርጉት አላህ ኻቲማቸውን እንዲያሳምር፣ የበለጠ ይህንን እስላም የሚሸከሙ፣ ይህንን አማና የሚወጡ ትውልድ እንዲሆኑ ከማንም በላይ ደግሞ የወላጆች ዱዓ በጣም ተጽዕኖ አለው። إذن بارك الله فيكم እዚህም ደርሰዋል ተብሎ ዝም አይባልም። فهذه بداية وليست نهاية። ገና ጅምር ላይ ነው ያለነው። ገና የሚቀረን ብዙ ነገር አለን። الطريق طويل፣ መንገዱ ረጅም ነው። أيها الإخوة፣ ፊት ለፊታችን ብዙ ነገሮች አሉ። لا يعلمها إلا الله تبارك وتعالى። إن الأيام والليالي حاملة وليس يعلم غير الله ما تلد። ቀናቶች በውስጣቸው የተሸከሙት ብዙ ነገር አለ። ስለ ነገው ስለ በኋላው አላህ ብቻ ነው የሚያውቀው። وتزودوا فإن خير الزاد التقوى። بادروا بالأعمال فتنا كقطع الليل المظلم، يصبح الرجل مؤمنا ويمسي كافرا، ويصبح مؤمنا ويمسي كافرا، يبيع دينه بعرض من الدنيا። ይህንን አስመልክቶ الله جل وعلا በተቅዋ እንድንሰነቅ፣ እንዲሁም ረሱል عليه الصلاة والسلام ፊት ለፊታችን ለሚጠብቁን እነዛ ከባድ ለሆኑ ፈተናዎች በደንብ እንድንሰነቅ መክረዋል፣ ገስጸዋል። إذن ጅምር ላይ ነው ያለነው። በተለይ ወላጆች ለእነዚህ ልጆች ዱዓ፣ ለሌሎችም ከስር ላሉ ልጆች ዱዓ፣ አላህ سبحانه وتعالى ከ حامل القرآن፣ ቁርአን ከሚሸከሙ ሰዎች ሊያደርጋቸው፣ ቁርአንን ከሚሐፍዙ ሰዎች አላህ سبحانه وتعالى ሊያደርጋቸው። بارك الله فيكم የወላጆች ዱዓ ከጎናቸው ሊለይ አይገባም። የእኛም ዱዓ وأيضا بارك الله فيكم التنشيط፣ እነዚህ ልጆች ሞራል መስጠት፣ ማጠናከር፣ ማበረታታት፣ ሞራል መንካት፣ ይሄ ጭራሽ የሚፈቀድ አይደለም። ይሄ ኋላ ቀርነት ነው፣ አርቆ አለማሰብ ነው፣ ነገን መርሳት ነው። انتبهوا፣ እንዲህ አይነትም ሰው እኔ በመሃል ላይ ይኖራል ብዬ አላስብም። لكن ሸይጣን እንደው እንዲህ አይነት ነገር ውል ካደረገብን ዘር በል ወደዛ ብለን ከአጥር ጀርባ ልንጥለው ይገባል። حتى وإن قصروا፣ እንደውም በልና ራሱ ተቅሲር ራሱ ቢኖር بارك الله فيكم መተቸት ሳይሆን ያንን እንዲያሟላ ብርታት፣ ጥንካሬ መስጠት ነው። ደግሞ የምንሰማው ኸይር፣ የምናየው ኸይር፣ ቁርአን يعني አያቶች እንዲሁም ሐዲሶች የነቢዩ عليه الصلاة والسلام متقنة ኢትቃን ተደርገው ደግሞ ከዚህ ቤት ፊት ለፊት ላይ ሳናሰልፋቸው፣ ፊት ለፊታችን ሳናያቸው፣ የመድረክ ልምምድ ሳይሰጣቸው በመጀመሪያ ራሱ ዙር ይህን ማድረጋቸው ቀጣይ بارك الله فيكم የበለጠ ኸይር ከእነዚህ ልጆች እንደምናይ ተስፋ አለን በ الله سبحانه وتعالى። طيب، فليتفضل أخونا أبو إبراهيم زين بن سلطان، مرحبا به، حياه الله، تفضل.